ዓለም ብዙ ትርጉም አላት፣ ብዙ dictionary አላት፣ ብዙ መተርጎሚያ አላት። እና ሰው በአስተሳሰቡ የተከፈለ ነው። እንደየ አስተሳሰቡ ደረጃ አለው። ይህን የሚያስቡ፣ ይህን ማሰብ የማይችሉ ተብለው ተከፍለዋል። እና ዓለም ለሁሉም በየደረጃው የሚያስፈልጋቸውን ሁሉ ትሰጣለች። ሰዎች ሁሉም ሰው ወደ ደረሰበት ደረጃ እንዲደርሱ አይጨነቁም። ከላይ ያሉት የሚያውቁትን ሚስጥር ከታች ላሉት መናገር አይፈልጉም። ነገር ግን እነሱን እንዲታዘዟቸው እነሱ በሚገባቸው መልኩ የትእዛዝን መልእክት ያስረዷቸዋል። ስለዚህ በዓለም ላይ ጥቂት ሀብታም አለ፣ እጅግ በጣም ብዙ ድሃ አለ። ይሄ እንዲሆን የተፈለገ ነገር ነው። የዓለም እቅድ ነው፣ የገዢዋ እቅድ ነው። እና እግዚአብሔር ግን ሲባርከን በእምነታችን ልክ አልባረከንም። ሲባርከን በክርስቶስ ነው የባረከን። ያ ማለት ለሁሉም እኩል ነው። ኢየሱስ ጌታ ነው። እናንተ በምታምኑበት የእምነት ደረጃ ልክ አይደለም እግዚአብሔር ይባረካችሁ። በክርስቶስ ኢየሱስ ግን ባርኳችኋል። የበረከቱ በክርስቶስ ነው ማለት ለሁሉም ሰው እኩል ነው። ለዚህ ነው መጽሐፍ ሲናገር ለሚጠሩት ሁሉ አለ፣ ሁሉ ባለጠጋ ነው። ምንድን ነው? ባለጠጋ ነው። ለስንቱ? ከዛ በኋላ የጌታን ስም የሚጠራ ሁሉ ይድናል። ለሚጠሩት ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናል፣ ይድናል። እና እግዚአብሔር ሁሉም ሰው እኩል እንዲሆን ይፈልጋል። ሁሉም ሰው በነገስታት ደረጃ እንዲቀመጥ ይፈልጋል። ዓለም ግን ሁሉም ሰው በነገስታት ደረጃ እንዲቀመጥ አትፈልግም። ሁሉም ንጉስ ከሆነ ማንን ይገዛሉ? ይህ ሚስጥር ስለሌላቸው የበላዮቻቸው በበታቾቻቸው ላይ እንዲሰለጥኑ የዓለም ትምህርት ነው። ኃይል ያለው ኃይል የሌለውን ይገዛዋል። ገንዘብ ያለው ገንዘብ የሌለውን ይገዛዋል። እና ይህን system፣ ይህንን ስርዓት ዓለም ስለምታሰፍን በምትሄዱበት ቦታ፣ በምትገቡበት ቤትም ቦታ ታዩታላችሁ። ገንዘብ ሲኖራችሁና ሳይኖራችሁ እንዴት እንደሚያከብሯችሁና እንደሚንቋችሁ ዓለም አስተምራችኋለች። ማን ነው የሚከበረው ብላችሁ ማሰብ አያስጨንቅም። ታውቁታላችሁ። ችግር የለውም። ወረዳ ሂዱ፣ ክፍለ ከተማ ሂዱ፣ ቀበሌ ሂዱ፣ ምግብ ቤት ሂዱ። ሁሉም እኩል አይስተናገድም። ሁሉም እኩል ስላልሆነ ሁሉም እኩል አይደለም። ስለዚህ ከላይ ያሉ ሰዎች አሉ። እነማን ናቸው? ገንዘብ ያላቸው ሰዎች፣ ብር ያላቸው ሰዎች፣ እውቀት ያላቸው ሰዎች፣ ኃይል ያላቸው ሰዎች ከላይ ናቸው። እና ለነሱ የተለየ ክፍል አለ። ክፍሉ መግቢያ ላይ VIP ይላል። Very important person፣ በጣም አስፈላጊ ሰው። ሌላውስ ዓለም ደረጃ ስትሰጥ የምትሰጥበት የደረጃ አሰጣጥ ባለህ ነገር ይወሰናል። Parking ቦታ ላይ፣ መኪና ማቆሚያ ቦታ ላይ ሁሉም እኩል አይስተናገድም። መኪና ያለውና በጣም አሪፍ መኪና ያለው ሰው እኩል አይስተናገድም። አንዳንድ ሰው መኪና ነው ያለው፣ እኔ አሁን መኪና ነው ያለኝ፣ ሌላው በጣም አሪፍ መኪና ነው ያለው። ስለዚህ ቀድሞ የመጣ አይደለም የሚስተናገደው። ሲቀጥል ሁሉም ሰው እኩል ቢመጣ ሁሉንም ሰው እኩል የማስተናገድ አቅም የላትም ዓለም። ለዚህ ነው ገንዘብ የተሰራው። ገንዘብ ራሱ የተሰራው ሰውን ባሪያ ለማድረግ ነው።